የአትክልቱ ባለቤቱም ቀጠሮ ሐሙስ ነው፣ የምህርና ለግብዣ የሚሆን ነገር በእኔ ነው፣ እንዳታስብ አለው። አንድ ወጣት በጣም ስለራበው ረሃቡን የሚያስታግስለትን ነገር ፍለጋ ከቤቱ ወጣ። በመንገዱ ላይ ሳለ አንድ የአትክልት ቦታ አገኘ። ቦታው በአፕል ፍሬዎች የተሞላ ነበር። አንዷ ዛፍ ወደ መንገዱ ወጣ ብላ ስለነበር እጁን ዘርግቶ ቀጠፈ። በልቶ ረሃቡን ማስታገስ ፈለገ። አንዴ ሁለቴ እንደገመጠ ግን ነፍሱ ትወቅሰው ጀመር። ከነፍስም ራሷን የምትወቅስ ጥሩ ነፍስ አለችና እንዴት ባለቤቱን ሳላስፈቅድ እበላለሁ አለ። ተመልሶ የአትክልቱን ባለቤት ፈልጎ ካገኘው በኋላ በጣም ራበኝና ከአትክልት ቦታ ሳላስፈቅድህ አንድ apple በልቻለሁና አሁን ላስፈቅድህ ይቅር እንድትለኝ መጥቻለሁ አለው። ባለቤቱ ግን ይቅርታ አላደርግልህም፣ እንደውም የቂያማ ቀን እተሳስብሃለሁ አለው። ወጣቱ እያለቀሰ ይቅርታ እንዲያደርግለትም ይማጸነው ጀመር። ባለቤቱ ጥሎት ሄደ። ለአስር ሰላት ሲወጣ አሁንም ወጣቱ እያለቀሰ ያገኘዋል። ወጣቱ ይቅርታ እንድታደርግልኝ የፈለግከውን አደርጋለሁ፣ ቀሪ ዕድሜን ለአትክልት ቦታ አገልጋይ ልሁን አለው። ባለቤቱ ይቅርታ ላደርግልህ ዝግጁ ነኝ፣ ግን በመስፈርት ነው አለው። መስፈርቱም ልጄን እንድታገባ ነው። ወጣቱ በመስፈርቱ ተደነቀ። ባለቤቱ ቀጠለና ልጄ ግን አታይም፣ አትሰማም፣ አትናገርም፣ አትንቀሳቀስም። እሷን ታገባለህ። መስፈርቷን አምኖ የሚቀበለኝን ስፈልግ ጊዜያት አልፈዋል አለው። ወጣቱ እንዴት መኖር እንደሚችል አሰበ። ግራ ገባው። ግን በዚህ ሐሳብ አልቆየም ነበር። ከአኼራ ቅጣት ዱንያ ላይ መቸገርን መረጠ። የአትክልቱ ባለቤቱም ቀጠሮ ሐሙስ ነው፣ የምህርና ለግብዣ የሚሆን ነገር በእኔ ነው እንዳታስብ አለው። የቀጠሮ ቀን ደረሰ። ኒካው እንደታሰረ ወደ ሙሽራዋ ክፍል ገባ። አሰላሙ ዓለይኩም ባሌ አለችው። ወጣቱ በጣም ደነገጠ። የሚያየውን ነገር ማመን ከበደው። በጣም የተዋበች ናት። ወጣቷ ነገሩ ስለገባት አባቷ ለሱ ያለውን አስረዳችው። አዎ ዓይኔ የታወረ ነው፣ ሐራምን አይቼ አላውቅም። ምላሴ ሐራምን አልተናገረም፣ ጆሮዬም ሐራምን አልሰማም፣ እግሮቼም ወደ ሐራም ቦታ አልሄዱም። አባቴ ሷሊ የሆነ ባል ፍለጋ ዓመታትን ቆይቷል። በአንድ ፍሬ apple አላህን የፈራ በልጄ ላይም አላህን ይፈራል ብሎ ነው የመረጠ። እንኳን ደስ አለ አለችው። ወዳጆቼ ከታሪኩ መማር ያለብንን ተምረናል። ሌሎች እንዲማሩ ደግሞ share በማድረግ አንድን ኸይር እናስታውስ። መልካም ቀን።